ጦርነት ትምህርት ቤቶችን ብቻ ሳይሆን የሚያወድመው የትውልድ የወደፊት እጣ ፈንታን ነው ይላሉ ባለሙያዎች። ጤና ይስጥልኝ ውድ የወጣቶች ዓለም ዝግጅት ተከታታዮች፣ በኢትዮጵያ አማራ ክልል በተካሄዱና አሁንም እየተካሄዱ ባሉ ጦርነቶች ምክንያት የትምህርት ተቋማት በከፍተኛ ሁኔታ መውደማቸው ተዘግቧል። በክልሉ በ2017 ወደ ትምህርት ገበታ መግባት ከነበረባቸው 7 ሚሊዮን ተማሪዎች በመማር ላይ ይገኛሉ የተባለው 2.3 ሚሊዮን ተማሪዎች ብቻ ናቸው። ይህ ብቻ አይደለም። በክልሉ ካሉ ትምህርት ቤቶች ከ86% በላዩ ከደረጃ በታች እንደሆኑ ተገልጿል። በርካታ ትምህርት ቤቶች በመውደማቸው አንዳንድ ትምህርት ቤቶች ተማሪዎቻቸውን ፀሐይና ዝናብ እየተፈራረቀባቸውና ድንጋይ ላይ ተቀምጠው እያስተማሩ ይገኛሉ። እንደ መጽሐፍ ያሉ የትምህርት መገልገያዎች የማይታሰቡ ሆነዋል። ጸጋዬ ሞረዳ ባለፉት 33 ዓመታት በኦሮሚያ ክልል በመምህርነት አገልግሏል። በአሁኑ ሰዓት በጎንደር ዩኒቨርሲቲ የዶክትሬት መርሃ ግብር ታሪክ እያጠኑ የሚገኙ ሲሆን በባሌ ሮቤ የሚገኘው መደወላቡ ዩኒቨርሲቲም የታሪክ መምህር ናቸው። መምህር ጸጋዬ በአማራ ክልል ባለው የጸጥታ ችግር ምክንያት ወቅታዊውን የትምህርት አሰጣጥ ተዘዋውሮ በአካል መታዘብ ባይችሉም ድሮም የነበረውን የሀገሪቷን ችግር ጦርነቱ ከድጡ ወደ ማጡ እንዳስገባው አይጠራጠሩም።
ኢትዮጵያን የትምህርት ስርዓት አሰጣጥ አውቃለሁ። ከአንደኛ ክፍል ጀምሬ እስከ 12ኛ ክፍል በማስተማሬ በደንብ አውቀዋለሁ። ይህ ኢትዮጵያ ድንጋይ ላይ ተቀምጠው የሚማሩ ተማሪዎች ናቸው። መሬቱ አቧራ ሆኖ አቧራ ውስጥ የሚማሩ ናቸው። እንጨት ጥላ ስር የሚማሩ ነው። ከላይ አሞራ ኩስ እየጣለባቸው የሚማሩ ትምህርት ቤቶች ናቸው ያሉት። ጦርነቱ ደግሞ ያንን ከድጡ ወደ ማጡ ነው ያደረገው። ጦርነቱ ጠባሳው አሁን ብቻ ሳይሆን በሚቀጥሉት 20-30 ዓመታት ሊታይ የሚችል ጠባሳ ነው እያሳደረ ያለው አሁን በኢትዮጵያ ትምህርት ስርዓት ላይ።
ግጭት ወይም ጦርነት በትምህርት ስርዓት ላይ የሚፈጥረውን ተጽዕኖ ልጅ ሳለሁ አንስቼ ታዝቤያለሁ ያሉን መምህር ጸጋዬ አሁን ጦርነት ያለባቸው አካባቢዎች ያለውን ሁኔታ መገመት አያዳግታቸውም።
እኔ ልጅ ሆኜ ባሌ ዞን አካባቢ ጦርነት ስለነበረ ስለ ጦርነት አስከፊነትና በትምህርት ስርዓቱ ላይ ጦርነት ሊያደርስ የሚችለውን ነገር ጠንቅቄ አውቀዋለሁ እና አሁን በትግራይ፣ በጎንደር፣ አማራ ክልል ላይ ያለው ጦርነትም ከዛ የተለየ አይደለም። ጦርነት በቀጥታም ሆነ በተዘዋዋሪ የትምህርት ስርዓትን ያስተጓጉላል። በቀጥታ ስንል ትምህርት ቤቶች የጦርነት አውድማ ሊሆኑ ይችላሉ። ያ ማለት ሁለቱ ተዋጊ አካላት ትምህርት ቤት አካባቢ ስለሚዋጉ ትምህርት ቤቶች ሰላማቸውን ሊያጡ ይችላሉ። ስለዚህ የጦር አውድማ መሆናቸው የማይቀር ነው። ሌላ ደግሞ እነዚህ የሚፈናቀለው ብቻ ሳይሆን የሚዋጉትም ትምህርት ቤቶችን እንደ ማረፊያና እንደ ካምፕ ይጠቀማሉ። ትምህርት ቤቶች የጦርነቱ አካል ሊሆኑ ይችላሉ። ሌላ ደግሞ ሁልጊዜም እኔ በልጅነቴ ገጥሞኝ የነበረው ባሌ ውስጥ በነበረው ጦርነት ፍርሃት ስለሚከተል ጦርነት ፍርሃትን ያመጣል። ያ ደግሞ ረጅም ጊዜ የሚቆይ psychological impact አለው። ስለዚህ ተማሪዎች ትምህርትን ያቋርጣሉ።
ጦርነት ዘርፈ ብዙ ተጽዕኖ ይፈጥራል የሚሉትም የስነ ልቦና ባለሙያና በአዲስ አበባ ዩኒቨርሲቲ የ psychiatry department መምህር የሆኑት አቶ ጌታሁን ጥበቡ ጦርነት በስነ ልቦና ላይ የሚያሳድረውን ተጽዕኖ የአጭር ጊዜና ዘላቂ የሆነ የአእምሮ ሕመም በሚል በሁለት ከፍለው ይመለከታሉ።
በስነ ልቦናው ብቻ ትኩረት አድርገን ካየነው ለምሳሌ ጦርነት በራሱ በተለያየ መልኩ የአእምሮ ችግሮች ሊያስከስት ይችላል። እንደ ድብርት አይነት ህመም፣ የጭንቀት ወይም የፍርሃት ህመም፣ እንደዚሁም ደግሞ post traumatic stress disorder የሚባለው ወይም ከሆነ አሰቃቂ ሁኔታዎች ከተፈጠሩ በኋላ ሊመጣባቸው የሚችል የስነ ልቦናዊ ጭንቀት ሊኖር ይችላል። የሚከሰቱት ነገሮች ተመልሰው እየመጡ አእምሯቸው ስጋት እና እንደዚሁም ደግሞ የተለያየ የዕለት ተዕለት ተግባራቸውን ማከናወን እንዳይችሉ ሊያደርጋቸው የሚችልበት ሁኔታ አለ። ከቤተሰብ መለያየት አለ። ስለዚህ ትክክለኛውን የአስተዳደግ ሂደት፣ ስነ ምግባር፣ የስሜት አገላለጽ፣ ከሰው ጋር ያላቸው ግንኙነት ሊገራ ይችል የነበረውን ማህበራዊ እሴቶች ያጣሉ። ተስፋ መቁረጥ፣ ስለወደፊት ህልም አለመኖር፣ እንደዚሁም ደግሞ ከቦታ ደግሞ መሰደድ እና ነባር የነበሯቸውን ማህበራዊ ግንኙነታቸውን የማጣት፣ ስለዚህ ይሄ ደግሞ ስሜትን በአግባቡ የመግለጽ እንደዚሁም ከሰዎች ጋር ግንኙነት የመፍጠር ችሎታቸውን ሊቀንሰው ይችላል።
ትምህርት ቤቶች ብዙ ጊዜ የቋንቋ፣ የታሪክና የባህል ጠባቂዎች ናቸው ይባላል። መምህር ጸጋዬ በዚህ ይስማማሉ።
እውነት ነው፣ ትክክል ነው እኮ ትምህርት ቤት የህፃናት የነገ identity ያቸውን develop የሚያደርጉበት ወይም የሚያሳድጉበት ቦታ ነው። ትምህርት ቤቶች የሀገር ባህል፣ ቋንቋቸውን፣ የሀገራቸውን ማንነት የሚያውቁበትና የነገን ማንነታቸውን የሚወስኑበት ቦታ ስለሆነ እስማማለሁ።
እርስዎ እንደ ታሪክ መምህርና ተማሪ፣ ተማሪዎች በጦርነት የተነሳ በአንድ አካባቢ ለረዥም ዓመታት ከትምህርት ገበታ መራቃቸው በማህበረሰቡ ላይ ወደፊት ስለሚፈጥረው ጉዳት ምን ሊሉን ይችላሉ?
ትምህርት ቤት አይደለም አንድ አመት፣ 2 አመት፣ 3 ወር፣ 4 ወር ሲቋረጥ gap ይፈጠራል። አንድ ትምህርት ቤት ተማሪ 12ኛ ክፍል ጨርሶ፣ ዩኒቨርሲቲ ጨርሶ፣ ኮሌጅ ጨርሶ ወደ ስራ የሚገባበትን ጊዜ gap ይፈጠርና በዛን ሰዓት መመረት የሚገባው፣ ተምሮ መብቃት የሚገባው ትውልድ gap ይፈጠርና አገር ላይ ከባድ ተጽዕኖ ነው የሚያደርሰው። በኢትዮጵያ አቆጣጠር በ2012 በኮቪድ የተነሳ ትምህርት ቤቶች ተቋርጠው ነበረ። ያ ደግሞ በጣም ከባድ ችግር አምጥቶ ለ5 ዓመት ሙሉ ሲጓተት ቆይቶ ነው በአምስተኛው ዓመት ገና ኮርሶች እየታጠፉ፣ ጊዜዎች እየታጠፉ፣ እያጠረ ተደርጎ ነው cover የተደረገው። እንግዲህ በጦርነት 2 ዓመት ሲቋረጥ እንግዲህ መቋረጡ ብቻ አይደለም፣ አገር ተምሮ ወደ ስራ የሚገባ ኃይል ማጣት ብቻ ሳይሆን ትምህርቱን ይረሱታል። ተከታታይነት ያለው ልምምድ ስለሆነ ትምህርት ያንን ልምምድ ማቋረጣቸው አገሪቱ ላይ ብቻ ሳይሆን ወጣቱ ላይም ተስፋ መቁረጥና መርሳት መዘናጋትን ይፈጥርና ስርዓቱን completely ደካማ ያደርጋል ማለት ነው። የኢትዮጵያ ውስጥ እኮ ብዙውን ጊዜ ትምህርት ቤቶች በሚፈጥሩት ጦርነት አይደለም፣ ሌላ አካል በሚፈጥረው ጦርነት ነው ትምህርት ቤቶች የሚጎዱት። ስለዚህ ጉዳቱን በመገንዘብ ማህበረሰቡ ሀይ ማለት ይገባል የሚዋጉትን ሁለቱን አካላት።
በጦርነት ከሚከሰት የስነ ልቦና ጉዳት ጋር በተያያዘ እንደ መፍትሄ የሚታየው በትምህርት ቤቶች ውስጥ የስነ ልቦና ድጋፍ መስጠት ነው። የስነ ልቦና ባለሙያው አቶ ጌታሁን ይህ ድጋፍ ጦርነት ባልተከሰተባቸው አካባቢዎችም የሚገኙ ትምህርት ቤቶች እንዲሰጥ ይመክራሉ።
እንግዲህ በጦርነት ጊዜ ይህን ነገር ማድረግ በጣም ነው የሚያስቸግረው። ስለዚህ በእንደዚህ አይነት ሁኔታዎች ሲሆኑ እንግዲህ በ mass የተለያየ የስነ ልቦና ወይም የአእምሮ ሕክምና ባለሙያዎችን ወደዛ አካባቢ ላይ በማሰማራት እነሱ በስነ ልቦና ማገዝ ይቻላል። ሁለተኛው ደግሞ እንደዚሁም ትንሽ ጠንከር ያለ የአእምሮ ህመም ያላቸው ሰዎች ደግሞ ሲሆኑ እነዚህ ባለሙያዎች ጋር refer ተደርገው ሕክምና ቢያገኙ ጥሩ ነው። ስለዚህ በቋሚነት ግን ትምህርት ቤት ውስጥ እንደዚህ አይነት የስነ ልቦና ባለሙያዎች መኖሩ በእንደዚህ አስቸጋሪ ሁኔታዎች በጦርነት ጊዜ በሚከሰቱ የአእምሮ ችግሮች ብቻ ሳይሆን በዘላቂነት ትልቅ አስተዋጽኦ ነው የሚኖረው። ግን እኛ ሀገር እንግዲህ የባለሙያ እጥረቱ የሚታወቅ ነው። ስለዚህ በተወሰነ መልኩ ስልጠና የወሰዱ አስተማሪዎችም ይሄንን አገልግሎት የሚሰጡባቸው መንገዶች ቢኖሩ ሰፋ ያለ በጣም ተደራሽ የሆነ አገልግሎት መስጠት ይችላሉ።
አቶ ጌታሁን ከሕክምናው ጋር በተያያዘ ተስፋ ሰጪ ነገርም እንዳለ ገልጸውልናል።
አንዳንድ ቦታዎች ላይ አሁን ጦርነቱ የተከሰቱ ቦታዎች ላይም እንደ ባለሙያም ሄጄ ያየኋቸው ነገሮች እንዲሁም ብዙ ባለሙያዎች ጥናቶችም እንደሚያሳዩት እንዲህ አይነት ነገር በሚከሰትበት ጊዜ እንግዲህ ሁሉም ወደ ከባድ የአእምሮ ችግር ውስጥ ወይም በጣም ከፍተኛ የሆነ ችግር ውስጥ ይገባሉ ማለት አይደለም። በጣም ብዙዎቹ ጊዜያዊ የሆነ የስሜት የስነ ልቦና ችግሮች ያጋጥማቸዋል። የመደንገጥ፣ በተለያየ መልኩ ድንጉጥ የመሆንና የመፍራት ሁኔታዎችን አካባቢዎችን ከሌላው ጊዜ በጣም በበዛ በድንጋጤ በፍርሃት የመመልከትና የመከታተል አይነት ነገሮችን ቢኖሩ ከሆኑ ጊዜያቶች በኋላ ወደ ነበረው ሁኔታዎች መለስ ሲል አብዛኞቹ ወደ ነበሩት የደህንነት ሁኔታ ውስጥ ወይም የአእምሮ ደህንነታቸው ውስጥ ይመለሳሉ። ግን ደግሞ የተወሰነው group ደግሞ በተለይ በደረሰባቸው ሁኔታ ጥንካሬ፣ የደረሰበት ሁኔታ ወይም የነበሩበት አስጨናቂ ሁኔታ ርዝመት፣ ጊዜው ምን ያህል ጊዜ ነው የሚለው ነገርና የማህበራዊ ድጋፋቸው እንደዚሁም የግል ማንነታቸው ይሄን ነገር በቀላሉ የማለፍ ሁኔታቸውን ሊለየው ይችላል። ስለዚህ አንዳንድ ጊዜ እንግዲህ የነበረውን ሴት የማህበራዊን ከሰዎች ጋር ያለን ግንኙነት ቢጠቀሙ ተመልሶ ወደ ነበረበት ለመመለስ ትልቅ እድል ይሰጣቸዋል። አንዳንዴም ደግሞ ሁኔታዎች ጠንከር ሲሉ ባለሙያ መፈለግ፣ ሰዎችን ማማከር፣ ከሰዎች ጋር ግንኙነት መፍጠር፣ እንደዚህ አይነት ነገሮች በተወሰነ መልኩ ሊያግዟቸው ይችላሉ።
ጦርነትና ግጭት በተማሪዎች ስነ ልቦና ላይና የትምህርት ስርዓቱ ላይ ስለሚያሳድረው የተለያዩ ተጽዕኖች የቃኘው የወጣቶች ዓለም ዝግጅታችን የእስካሁን